ሰላም የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ በፊታችሁ ያለሁትኝ በልቤ ላይ ያለን አንድ መልእክት ለማስተላለፍ ነውና ብዙ ጊዜ ከእግዚአብሔር ጋር ህብረት ለማድረግ ሰዎች ከእግዚአብሔር ጋር ህብረት እንዲያደርጉ እናስተምራለን። ሰዎች ከእግዚአብሔር ጋር ህብረት እንዲያደርጉ በተለያዩ መንገዶች ለሰዎች መልእክቶችን እናስተላልፋለን እና እነዛም መልእክቶች በሰው ህይወት ላይ ሄደው ምን ያህል ውጤታማ ይሆናሉ የሚለው እሱ አጠያያቂ ሆኖ እንዳለ ማለት ነው። እና አንድ የገባኝ ነገር አለ ስለ ኢዮብ። ማለትም ኢዮብ ከእግዚአብሔር ጋር የነበረው ህብረት፣ ኢዮብ ከእግዚአብሔር ጋር ያለው ነገር ይሄ ከምንም ነገር ጋር የተገናኘ አልነበረም። እንዲባርከው አይደለም። ኢዮብ እግዚአብሔር ጋር ህብረት የሚያደርገው already ሰውየው የተባረከ ነው ማለት በ wealth already ሰውየው እጁ ላይ የተለያዩ mortgage mansion ኦች ያሉት ሰው ነው። So ኢዮብ ከእግዚአብሔር ጋር የነበረው ህብረት ግን እግዚአብሔርና በኢዮብ መካከል የነበረው የ intimacy ልክ ነው። እና ብዙ ሰዎች ከእግዚአብሔር ጋር ህብረት አድርግ፣ በግልህ ከእግዚአብሔር ጋር ህብረት አድርግ፣ ከእግዚአብሔር ጋር ጊዜ አሳልፍ ተብሎ ሲባሉ weird እንትን ይሆንባቸዋል፣ እንግዳ ነገር ይሆንባቸዋል። ማላገለግል ከሆነ፣ ማልሰብክ፣ ማልጸልይ ካልሆነ ማለት ለምንድን ነው የተለየ አይነት fellowship ከእግዚአብሔር ጋር ማደርገው ይላሉ። ምን አይነት ነገር ውስጥ ገብተናል ሰዎች? ይሄ ሰዎችን በሚያገለግሉ በመንፈሳዊ አገልግሎት ሰዎችን ሰው ሲያገለግል ምናምን እሱ more ከእግዚአብሔር ጋር fellowship ማድረግ ያለበት ይመስለናል። ሌላው በንግዱ ዓለም፣ በ politics ኡ፣ በተለያየ አይነት ነገር ውስጥ ያለ ደግሞ በቃ የዕለቷን ከ church ላይ ሄዶ ከማህበሩ ጋር ካመለከ፣ ሲመቸው ሲመቸው ደግሞ መዝሙር ከሰማ፣ አልፎ አልፎ ደግሞ የእግዚአብሔርን ቃል ካነበበ ያ በቂ ነው ብሎ ነው የሚያስበው። እና ይህን የሰራብን የተደጋጋሚ የሃይማኖት ውጤት ነው። ሰው የተፈጠረው from the beginning እግዚአብሔርና ሰው ህብረት ለማድረግ ነው። እና በህይወታችሁ ላይ ነገሮችን ሄዳችሁ ስታዩ እግዚአብሔር ሰውን ከፈጠረው በኋላ፣ ወደ ኢዮብ እመለሳለሁ። ሰውን ከፈጠረው በኋላ፣ ፍጥረትን ሁሉ ከፈጠረ በኋላ እግዚአብሔር specifically ጉዳዩ የነበረው ከሰው ጋር ስለነበረ፣ የእግዚአብሔር ጉዳይ የነበረው ከተለያየው ፕላኔቶች ጋር፣ ከተለያዩ ፍጥረቶች ጋር ሳይሆን ከሰው ጋር ስለነበረ devil ም መርጦ attack ያደረገው ሰውን ነበረ። አይታችሁ ከሆነ እግዚአብሔርና ሰው መሀል ያለውን intimacy ማበላሸት ብቻ ስለነበረ የ devil አጀንዳ፣ devil ቀጥታ ወደ እባብ ሄዶ ሔዋንን በማሳሳት፣ ሔዋንን በማውራት ከዛ በኋላ ሰውን ከእግዚአብሔር እቅፍ የማውጣት እቅድ ነበር የነበረው እንጂ አይታችሁ ከሆነ ሌላውን የእግዚአብሔርን ፍጥረት distract ሲያደርግ አታዩትም። ሌላውን የእግዚአብሔርን ፍጥረት ሲያበላሽ አታዩትም። ለምን ሲባል ምድርን ለሰው ልጆች ፈጠረ ነው የሚለው እግዚአብሔር። እግዚአብሔር ምድርን ለሰው ልጆች ስለፈጠረ ምድርን ደግሞ በሰው ልጅ በኩል ማግኘት እንደሚችል ስለሚያውቅ devil ሌሎች ነገሮችን ወደ ማበላሸት አልሄድም። ሌሎች ነገሮችን ሄዶ ወደ ማጣመም አልሄድም። The moment ሰውን በእጁ ያስገባ ቀን ለሰው ተላልፎ የተሰጠው፣ ሰው እንዲገዛት፣ ሰው እንዲጠብቃት፣ እንዲንከባከባት ተላልፋ የተሰጠችው ምድርና ሞላዋን ሁሉ ማግኘት እንደሚችል devil ስለሚያውቅ ሄዶ ሰውን ነበር የጣለው። ልክ እንደዛ በህይወታችን ላይ ሰው ከእግዚአብሔር ጋር ህብረት ለማድረግ ስለሆነ የተፈጠረው devil ም በትልቁ በየትኛውም መንገድ በየትኛውም ሁኔታ በህይወታችን ላይ የሚዋጋን ከእግዚአብሔር ጋር ያለን fellowship እንዳይቀጥል፣ ከእግዚአብሔር ጋር ያለን fellowship ማድረግ እንዳንችል ነው የሚያደርገው። ስለዚህ በህይወታችሁ ላይ ዛሬ አንድ ነገር እንድጠይቁ ፈልጋለሁ። ኢዮብ ከእግዚአብሔር ጋር ህብረትን ሲያደርግ ፍጹም፣ ቅን፣ እግዚአብሔርን የሚፈራ ሰው ነበር ይላል። ኢዮብ ፍጹም ነው፣ ቅን ነው፣ እግዚአብሔርን የሚፈራ ሰው ነበር። ይህን ነገር ኢዮብ ሲያደርግ ለአገልግሎት አይደለም፣ ሰዎችን ለማገልገል፣ ሰዎችን preach ለማድረግ አይደለም። ከእግዚአብሔር ጋር የነበረው ህብረት፣ ከእግዚአብሔር ጋር የነበረው አብሮነቱ ያስገድደው ስለነበረ። በህይወታችሁ ላይ ስለገባው ነው። Convinced ስለሆነ የ confrontation ና የ affection ውጤት ነበረ ኢዮብ መሀልና እግዚአብሔር መሀል ያለው። ልክ እንደዛ ዳንኤልን ሄዳችሁ ስታዩት ዳንኤል ለሰው ለመጸለይ ለሆነ ነገር ለማድረግ አልነበረም። ከእግዚአብሔር ጋር የነበረው ህብረት ነው even እስከ መጨረሻው ዘመን ያለውን እግዚአብሔር ራእይ የገለጠለት። ዮሴፍን ስታዩት ዮሴፍ ጋር የነበረው የሆነ prophetic ነገር ስላለው አይደለም ከእግዚአብሔር ጋር ህብረት ያደርግ ነበር። እግዚአብሔር ለእርሱ ምን እንደሆነ ስላወቀ ነው። ስለዚህ ዛሬ በህይወታችሁ ላይ ይሄንን ልላችሁ ነው ያለሁትኝ። በህይወታችሁ ላይ ከእግዚአብሔር ጋር ህብረት ማድረግ የምትጀምሩትና ከእግዚአብሔር ጋር የማይቋረጥ ህብረት ውስጥ የምትገቡት መጀመሪያ purpose ኣችሁ ሲገባችሁ ነው። እግዚአብሔር እናንተን በምድር ያመጣበት አጀንዳ ምን እንደሆነ purpose ኣችሁን discover እስካላደረጋችሁ ድረስ እግዚአብሔር አንዳንዴ እግዚአብሔር ሲመቻችሁ ሲመቻችሁ፣ እግዚአብሔር ጊዜ ስታገኙ ብቻ በእናንተ ዘንድ የሚፈለግ አምላክ ይሆናል። ነገር ግን purpose ኣችሁ ምን እንደሆነ ፈልጋችሁ ባወቃችሁበት moment ላይ ያንን purpose የሰጣችሁ እግዚአብሔር ያለ እርሱ እርዳታ ያን purpose achieve ማድረግ እንደማትችሉ ስለሚገባችሁ የዛን ሰዓት በህይወታችሁ ላይ እግዚአብሔር ዋናና ቁልፉ ነገር ይሆናል። ስለዚህ በህይወታችሁ ላይ ከእግዚአብሔር ጋር ህብረት ማድረግ ያቃታችሁ፣ በህይወታችሁ ላይ ከእግዚአብሔር ጋር fellowship ን ጀምራችሁ consistency ያጣችሁ ሰዎች አንድ ምክር ልመክራችኋለሁ። Purpose ኣችሁ ምን እንደሆነ ፈልጋችሁ አገኙ። እግዚአብሔር በምድር እናንተን ያስቀመጠበት አጀንዳ ምን እንደሆነ ፈልጋችሁ እወቁ። እግዚአብሔር በምድር እናንተ ልትሰሩት ያለው አጀንዳ ምን እንደሆነ እንዲገልጣችሁ የልቦናችሁን አይኖች እግዚአብሔር እንዲያበራላችሁ ጸልዩ። The moment ይህ purpose እግዚአብሔር ሲገልጥላችሁ ከዛ ሰዓት ጀምሮ ከእግዚአብሔር ጋር ህብረት ማድረግ ዳገት አይሆንባችሁ። ጌታ ኢየሱስ ይወዳችኋል። ተባረኩ።